ጤና ይስጥልኝ በመላው ዓለም የምትኖሩ ኢትዮጵያና ኤርትራውያን፣ ተስፍሽ ነኝ ከ TST Information ነው። ያው እንግዲህ በዚህ በሀገራችን ጉዳይ ላይ የሚሆኑት ነገሮች እለት በእለት የተለያዩ መረጃዎችን ለእናንተ እየተቀባበልን እንገኛለን። እንግዲህ ከሰዓታት በፊት ከዚህ ከወጣት እንቅስቃሴ ጋር ተያይዞ በድምፅ ጭምር የነገርኳችሁ ነገር አለ። በተለይ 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 ወጣት ቤተሰቦቻችሁ ያሏችሁ፣ ልጆች ያሏችሁ፣ ዘመዶች ያሏችሁ፣ ጓደኞች ያሏችሁ ሊጠቀሙባቸው ስለሆነ ወጣቶች በተቻላቸው መጠን በአዲስ አበባና አካባቢዋ፣ ከአዲስ አበባ ውጭም ያሉ፣ ምክንያቱም በአሁኑ ሰዓት ላይ ሁለት ሶስት group ነው ያለው። ኦሮምኛ ተናጋሪ ሆነው የኦሮሚያ ክልል ውስጥ እየኖሩ ነገር ግን ተጠሪነታቸው ሙሉ ለሙሉ ለነጀዋር ነው። ለአንዳንዶቹ ደግሞ ተጠሪነታቸው ለነ አብይ ነው። እዛም ጋር ስትሄዱ ጎራ አለ። እንግዲህ ምንድን ነው በጣም important የሆነ ነገር እዚች ጋር አንድ የማሳያችሁ በጣም በጣም important ነገር አለ። ምንድን ነው ይሄ? ከጎን የምትመለከቱት ያው በጣም blurred ነው። በኦሮምኛ ተጽፎ የተለቀቀ ነው። እዚህ ጋር የተፈነከተ በጣም ብዙ ነው። ፎቶዎቹ በጣም ብዙዎች ናቸው እና አንድ ማዳን የሚባል ልጅ ትርጉሙን እንዲነግረኝ ነግሬው እነዚህ ነገሮች ምንድን ናቸው ስለው እሱ አርሲ ውስጥ የአብይ መንግስት እንደዚህ ነው ቄሮን የጨፈጨፈው ይላል ብሎ ነው የነገረኝ። እነዚህ የምትመለከቷቸው ነገር ግን እነዚህ ስዕሎች እውነት ናቸው ወይ? እነዚህ ሁሉ picture ኦች እውነት ናቸው ወይ? እነዚህ picture ኦች እውነት አይደሉም። እስቲ full screen አድርጌ ላሳያችሁና ትክክለኛውን ካሳየኋችሁ በኋላ፣ እውነቱና ውሸቱን ጎን ለጎን ጎን ለጎን ካሳየኋችሁ በኋላ እነዚህ ፎቶዎች መች ነው የተፖሰቱት? እንግዲህ እስካሁን ከ200 ምናምን ሰው በላይ share አድርጎታል። የነዛንም ሌላ ሰዎች share አድርጎታል። ነገር ግን እውነቱ የትኛው ነው የሚለውን አሁን አሳያችኋለሁ። እስቲ full screen አድርጌ ላሳያችሁና ልመለስ።
አሁን ላይ ናቸው ወይ? የተፖሰተው ትላንትና ነው። 4000 ሰው share አድርጎት የበለጠ እልቂት ከስር comment ኡን ብታዩት thanks to God ኢንተርኔት አለመኖሩ፣ ሂድ ውጣ ግደለው፣ እንደዚህ አርግ ነፍጠኛን፣ እንደዚህ አርግ አማራን፣ እንደዚህ አርግ ወያኔን፣ እርስ በራስ እንድንተላለቅ የሚያደርጉ ናቸው። ይህንን በጣም ብዙዎቻችሁም አይታችሁታል። 4100 ሰው share አድርጎታል። በ4100 ውስጥ ደግሞ ሌሎችም share አድርገውታል። ግን እውነት ይሄ የትላንትና ነው ወይ? እውነት ይሄ አርሲ ነው ወይ? አርሲ ነገሌ ምናልባት ከዚህም የባሰ ሆኖ ሊሆን ይችላል። መረጃው የለንም። በምን አይነት ሁኔታ ላይ በጣም ብዙ ሰዎች እኮ ሞተዋል። እዚህ ጋር መፈንከቱ ምናምን ምናምን አይደለም። ነገር ግን የበለጠ ነገሮች ተካረው እርስ በራሳችን እንኳን ቋንቋችን እንዲደበላለቅብን እያደረጉን ነው። እርስ በራሳችን አማራው ከኦሮሞ ጋር ቋንቋው እንዲደበላለቅ፣ ኦሮሞ ከትግሬው ጋር፣ ትግሬው ከአማራው ጋር፣ በቃ አሁን ሚዲያው ላይ ተመልከቱት። እርስ በራሳችን ቋንቋችን ተደበላልቋል። ግን ይሄ ውሸት ነው። ይሄ post የተደረገው October 24፣ ይኸው እዚች ጋር የምታዩት በቀይ ያደረግኩባት October 24 2019 ነው። ይኸው ፎቶዎቹን ማየት ይቻላል። ይኸው እነዚህ ፎቶዎች ቅድም እዛ ጋር ያያችሁት October 24 2019፣ ይኸው ልጆቹ እራሳቸው ናቸው። ይኸው ሁሉም ፎቶ የ October 24 2019 ነው። እነዚህን ገብታችሁ ማየት መመርመር ትችላላችሁ ማለት ነው። እንግዲህ እንደዚህ አይነት ነገሮች post ሲደረጉ ግር ብለን እውነት መስሎን ከተጨነቀን፣ እውነት መስሎን አንዳችን በአንዳችን ላይ የባሰ ቂም የምንይዝ ከሆነ ዋጋ እያስከፈሉን ነው እነዚህ የሐሰት መረጃዎች። ስለዚህ እነዚህ ሁሉ የሐሰት ናቸው። October 24 2019 የተደረጉ ክስተቶች ናቸው። ስለዚህ እነዚህ በአጠቃላይ እዚህ ጋር ያያችኋቸው ፎቶዎች ውሸት ናቸው። ከትላንት ወዲያ አርሲ ነገሌ ላይ ሳይሆን October 24 2019 የነበረ ነው። ወደ ስቱዲዮ ልመልሳችሁ። ቻው።
ይኸው ነው እንግዲህ መቼ እንደሆነ አይታችሁታል። ከዚህ በላይ ማስረጃ ማቅረብ አልችልም። እውነቱን ትንሽ blurred የሆነው YouTube ስለማይፈቅድ ነው። እነዚህ የደም ነገሮች፣ አሰቃቂ ነገሮች ስለማይፈቀዱ ነው ማለት ነው። እንግዲህ ኢትዮጵያ ኢንተርኔት ባለመኖሩ የቆዩ የ2019 November ላይ፣ 2019 ምናምን ላይ የነበሩትን ፎቶዎች ነው እያመጡ የበለጠ stress ውስጥ እንዲከት የሚያደርጉን፣ የበለጠ አመፅ እንዲነሳ የሚያደርጉት ማለት ነው። ቀን ላይ በሰራሁት ቪዲዮ በደንብ አድርጌ ነግሬያችኋለሁኝ።
ከወጣት እንቅስቃሴ ጀርባ በርካታ ዲያስፖራዎች ጊዜያቸውን ገንዘባቸውን እየላኩ ከሁሉም ብሔር ከአማራውም፣ ከኦሮሞውም፣ ከትግሬውም ወጣት የተባለ እንዲያምጽ በአንድ ድንጋይ ሁለት ሶስት ወፍ እንዲመታ ያምጻል፣ ይዘርፋል፣ ያምጻል፣ መንግስትን ያስጨንቃል፣ ያምጻል፣ ከዚህ ገንዘብ ይላክለታል። አሁን ኢትዮጵያ ውስጥ ወጣት የሆነ ስራ ስለሌለው መኖር ስለሚፈልግ መብላት ስለሚፈልግ መልበስ ስለሚፈልግ ውጭ ያለው ዲያስፖራ በቀጥታም ስልክ እየደወለ ገንዘብ እንደሚሰጠው ኢትዮጵያ ውስጥ ያሉ ሰዎች ቤተሰቦች ያሏቸው እነሱ ገንዘብ ይሰጧቸዋል። በዚህ ባንክ ሄደህ ይህን ያህል ገንዘብ ውሰድ፣ በእንደዚህ እንደዚህ አድርግ፣ አመፅ አነሳሳ በሁሉም አቅጣጫ። ትግሬው ብትል ገንዘቡን ይሰጣል፣ አማራው ብትል ገንዘቡን ይሰጣል፣ ኦሮሞ ብትል ገንዘቡን ይሰጣል። ምክንያቱም ድሆች ናቸው። አሜሪካ ላለ $100 ምኑም ነው። ኢትዮጵያ ላለ ግን በ100 ዶላር ስንት ነገር ሊያደርግበት ይችላል። በእርግጥ ኑሮ ተወዷል። ስለዚህ ቤተሰብ ያላችሁ አመፅ የሚያነሳሱ የሐሰት መረጃዎችን የሚለቁ ተጠንቀቁ። በአመፅ መንግስት ቢመጣ በአመፅ ይወርዳል። እድሜ ልካችንን እንደዚህ እንደተሽከረከረ እንኖራለን ማለት ነው። ፖለቲካው በአሁኑ ሰዓት personal ሆኗል። Personal አብይን የሚጠላ ሰው ኢትዮጵያ በአንድ እግሯ ብትቆም አብይ ይውረድለት እንጂ ምንም አይመስለው። ድሃ ቢሞት፣ ድሃ ቢያልቅ፣ የድሃ ልጅ ቢደፋ ምንም አይመስለው። ተስፍሽ በጣም በርካታ እኮ የብሔር እከሌ እከሌ ብላችሁ ከነስም ትልኩልኛላችሁ። በመንግስት ደረጃ ላሉ ሰዎች እና ትንሽ ተለቅ ብለው ያ የሚሰሙት ነገር ምናልባት ኢትዮጵያ ላይ ታይቶ ተጽዕኖ ይፈጥራል ካልኩኝ እነዛን ልቃወም እችላለሁ። እንደዚህ ተራ ዝም ብሎ ተራ የራሱን ጭንቀት የራሱን ጩኸት ስልኩን ቁጭ አድርጎ የሚጮኸው ስሜቱን ነው የሚጮኸው። ትላንት የጮኸው ጩኸት በቃ አለፈ። እኛን ነው ያሟሟቀ ነው። የትም አይደርስም። የትም መስሏችሁ ነው፣ የትም አይደርስም። እና ለምንድን ነው እከሌን ሪፖርት አድርገን? ሪፖርት ብታረግ አንዳንዴ ፌስቡክ ላታዘጋ ትችላለህ። ንቄ ነው የምተዋቸው። ስማቸውን የማልጠራው ስለምንቃቸው ነው። አንድን ሰው ከናቅከው ምን ብለህ ነው ስሙን የምትጠራው? እከሌ ብላችሁ ትልኩልኛላችሁ፣ እከሊት ትሉኛላችሁ። በጣም ነው የምንቃቸው። በጣም እኔ ፔፕሲ ጠጥቼ ፔፕሲ እንዲህ ስከፍት የቆርኪውን ያህል value አልሰጣቸው። የቆርኪውን ያህል value አልሰጣቸው። የቆርኪን ያህል value ለማልሰጠው ሰው ተነስቼ አትስማው ስማው አትስሚያት ምን አስባለኝ? ሰው ባለ አእምሮ ነው፣ ይመዝናል። ምን ማውራት እንዳለበት ያውቃል። ማንን ማየት እንዳለበት፣ ማንን መስማት እንዳለበት ያውቃል። ቁጭ ብለህ ከሰማ በኋላ፣ ቁጭ ብለህ ካየ በኋላ ተስፍሽ ሪፖርት እንዴት እናደርግ? ተዋቸው። ስትተዋቸው ስትንቃቸው የሚያያቸው ሲጠፋ ግን 5,000፣ 3,000፣ 2,000 ቁጭ ብለህ ስድብን ትሰማለህ። ከዛ ትጽፋለህ፣ ትረክሳለህ። መጸለይ አትችል፣ ማንበብ አትችል። በባዶነት እንመላለሳለን። ለማንኛውም እኔ አላማዬ ሰላማዊ እንቅስቃሴ እንዲኖር፣ በሰላማዊ ትግል ከማንም ሰው ጋር በሰላም መታገል፣ በሰላም መሰዳደብ፣ በሰላም መደነፋፋት በጣም ደስ ይለኛል። ሰላማዊ በሆነ መልኩ ሰው እየሞተ፣ ሰው እየተዘረፈ፣ ሰው እየተሰቃየ አገር እንገነባለን? አይሆንም፣ አይሆንም። ሊቢያ የቅርብ ጊዜ ታሪካችን ነች። ሶሪያ የቅርብ ጊዜ ታሪካችን ነች። ስለዚህ ለሚጮህ ሁሉ መልስ መመለስ አይቻልም ማለት ነው። Thank you so much ስለተከታተላችሁኝ። የዛሬ ዋና አመጣጤ እነዚህ ፎቶዎች ውሸት ናቸው። ኢትዮጵያ ውስጥ ግን ከዚህ የበለጠ ሆኗል ሆኖ ሊሆን ይችላል፣ አላውቅም፣ ስላላየሁኝ ነው። ከ160 ሰው በላይ ሞቷል። አዎ ከ160 ሰው በላይ ሞቷል። እንግዲህ ከነዚህ በላይ አሟሟት ነው የሞተው። ወይ በጥይት ተገሎ ነው ወይ ተቃጥሎ ነው። በጣም የሚያሳዝን ነው። ፎቶዎቹ ቢለቀቁ ከዚህ በላይ ሊሆኑ ይችላሉ። ግን አሁን ላይ ያሉ ሰዎች የድሮ ፎቶ የሚለቁት አሁን ላይ ለተጀመረው የወጣት እንቅስቃሴ ማበረታቻ ነው። በሌላ መልኩ ደግሞ ማስፈራሪያም ነው። ወጣቱ ይህን ሲያይ ፈርቶ ቤቱ ይቀመጣል የሚል ነው። ፈርቶ ቤቱ ቢቀመጥ ጥሩ ነው። ግን በሐሰት መረጃ ፈርቶ እንዲቀመጥ ማድረግ ነውር ነው ይሄ። Thank you so much, love you, ቻው።